ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
سرنا بعون الله، منهاجنا تقوى.
መራር እውነታዎች።
سرنا بعون الله، منهاجنا.
ምንም ነገር ለዘላለም አይቆይም። ችግሮችህ፣ የከበቡህ ሰዎች፣ ስራ፣ ትዳርህና ግንኙነቶችህ ሁሉ ለጊዜው ነው። የሁሉም ነገር ፍጻሜ የሆነ ቀን ላይ ሲሆን ታየዋለህ። በሕይወቴ ሁሉ አብረውኝ ይኖራሉ ያልካቸው ነገሮች እንኳን ሳይቀሩ ሲፈረካከሱ ታያቸዋለህ። ለሁሉም ነገር ተራ አለው። ሰውን ብትጠቅም ጊዜውን ጠብቆ አምላክ ይከፍልሃል። ብትጎዳም እንዲሁ በሰፈርከው ቁና ማንነት ጊዜው ሲደርስ ትሰፈራለህ። ማንም ሰው ስለ አንተ አይጨነቅም። 20%ቱ ብቻ ስለ አንተ ሲጨነቁ እነሱም የቅርብ ጓደኞችህና ቤተሰቦችህ መሆናቸውን አትዘንጋ። 80%ቱ ግን ኑር አትኑር አንዳች ቅንጣት ስለ አንተ አያስቡም። ችግሮችህን ለእነዚህ ለ80% መናገር ራስህን ማባከን ነው። ምክንያቱም ችግርህ ለነሱ ምናቸውም አይደለምና የራሳቸው ጉዳይ ብቻ ያሳስባቸዋልና ቆጠብ በል። ሰዎች በሕይወትህ ይመጣሉ፣ ደግሞ ይሄዳሉ። አንድ ቀን ለብቻ ሰው በሌለበት ልትሞት ትችላለህና ሰዎችን አትደገፍ። ከ5 እስከ 6 የልብ የምትላቸው ሰዎች በቀር ፌስቡክ ላይ ያሉት የጓደኛ ጋጋታ ምንም አይጠቅምህም። ብትሞት እንኳን ቀብር ላይ የማይመጡ ብዙዎች መሆናቸውን እወቅ። የሥራ አለቃ እንድታድግና የተሻለ ቦታ እንድትይዝ ሊመኝ ይችላል፣ ግን መቼም እንድትበልጠው አይፈልግም። ምንም ሽልማትና ጭብጨባ ቢበዛልህ ከእርሱ እንደምትበልጥ ካሰበ አንተን ለመገፍተር ወደ ኋላ አይልም። 98%ቱ ሰው መቼ እንደተወለድክ እንኳ አያውቅም። 2%ቱ መቼም እነማን እንደሆኑ መገመት አያቅትህም። ካላመንከኝ ሞክረህ እየው። የውሸት ጓደኞችህ የተሻለ ሕይወት እንድትመራ በፍጹም አይፈልጉም። ነገሮች መልካም ሲሆኑ የሚሰበሰቡ ሰዎች ሊያስገርምህ አይገባም። አንድ ቀን ህልምህ ወለም ብሎ ካዩ እጃቸውን ቀስረው ይስቁብሃል። የዛኔ ያልሳቁብህን የልብ ጓደኞችህ አድርጋቸው። ገንዘብ ያለውና ጸዳ ብሎ የሚመላለስን ሰው ብዙዎች ሲያከብሩት ትመለከታለህ። የማያውቅህ እንኳን ቢሆን ጸዳ ካልክበት ሊያከብርህ ሲዳዳው ታያለህ። ለሰዎች ምክር መስጠት በጣም ቀላል ነው። ነገር ግን ምክርን ወደ ተግባር መቀየር ከባዱና አስቸጋሪው ነገር ነው። አንዳንዴ ሰውን ካለበት ማጥ ለማውጣት ካሰብክ ከምክርም በላይ የሆነ ስብዕና ሊኖርህ ይገባል። አንድ ውሸታም ጓደኛ ከ100 ጠላትህ ጋር እኩል ጥፋት ያደርሳል። ጠላቶችህን ተከታተላቸው፣ ጓደኞችህን ደግሞ በጣም ተከታተላቸው። ነገሮች መልካም እንዲሆኑና እንዲሳኩ ያለ የሌለህን ጥረትህን አድርገህ ሳይሳካልህ ቀርቶ ይሆናል። ይሄ ያንተ ደካማነት ሳይሆን ሕይወት እንዲህ አይነት ገጽታም ስላላት ነገሩን በጸጋ ተቀበለው። ለመወደድ ልዩ ሰውና ሁሉንም ሞካሪ መሆን አይጠበቅብህም። አንዳንዴ ሰው ሁሉ ባይወድህ እንኳ ይሄ ምንም ማለት እንዳልሆነ ተረዳ። በሰዎች መጠላትንም ቀለል አድርገህ ውሰደው። ምክንያቱም እንዴት ራስህን ማሳደግ እንዳለብህ ማጤን ወሳኙ ነገር ሲሆን የሰዎችን ስሜት እያዳመጥክ ከፍና ዝቅ እያልክ መኖር አይጠበቅብህም። የራስህ አስተሳሰብ ይኖርሃል። ሌሎችም እንዲሁ። ሰዎች በሐሳብ አለመስማማታቸው አንተነትህ ላይ የሚያመጣው ነገር የለም። ሐሳብህን ለማሳመን የሰዎችን አስተሳሰብ ረጋግጠህ አትውጣ። የሰዎችን ሐሳብ አክብር፣ ሰዎችም ሐሳብህን እንዲያከብሩ አድርግ። ይህች ዓለም የምትፈልግህ ጠቃሚ ነገር አንተ ጋር እንዳለ ስታምን ብቻ ነው። በአጠቃላይ ዓለም ራስ ወዳድ ናት። ሰዎች ስለ ደስታ አጋነው ሲያወሩ ትሰማ ይሆናል። በአጭሩ ደስታ ማለት ስሜትህ ሳይሆን አእምሮህ ያለበት ሁኔታ ነው። ደስተኛ ሆነህ በሰዎች ልትጎዳ ትችላለህ። ሕይወት እኩል አይደለችም። በሆነ ነገር ጎበዝ ብትሆን ካንተ የበለጠ በጣም ጎበዝ ሰው አለ። እኩልነት ውሸት ነው። ስለዚህ በመኖርህ ብቻ ተደሰት።
تقوى سرنا